ያሬዶ ምነው ፈራህ እንዴ? ምን ተደርጎ ነው? ምን የሆነ ተገረፍክ፣ መርፌ ተወጋ እንዴ? እንደዚህ እንደዚህ የሚሉ።
እኔ አልቅሼ አላውቅም። የወንድ ልብ ነው ያለኝ ግን
የገባው እኮ ለመታረም ነው። ታርመ መውጣት ሃይማኖት ምንድን ነው?
እኔ ራጉኤል ቤተክርስቲያንና አንዋር መስጊድ ሁለቱ አጠገብ ያሉበት መርካቶ ተወልጄ አያቴ ራጉኤል እየወሰደች ነው ያሳደገች። እኔ አላህም ይመቸኛል፣ እግዚአብሔር ይመቸኛል።
እስቲ የመጀመሪያ ቀን የእስር ቤት ውሎ እንዴት ነበረ ቂሊንጦ?
ዱርይነቱ አለ ምናምን፣ ተናድጄ ነው የገባሁት። ግድግዳ እየመጣው ምናምን፣ ከወሎ ነው የመጣው፣ ፋኖ ነው። መጣ መጀመሪያ ቀን፣ አንተነህ ልጅ ያሬድ፣ አንተነህ ቤተ ክርስቲያኒቷን የተሳደብከው አለ። ከዛ አጠገቤ ራቅ ብሎ ቁጭ አለ። ወንበሩን አስጠግቶ ምን ነው እለዋለሁ። አይ ለአንተ የመጣው መብረቅ እንዳያገኘኝ ብዬ ነው።
ልጅ ያሬድ ራስታ ነበርክ ለረጅም ጊዜ። ከዚህ ከራስታነት ጋር ደግሞ በተያያዘ አንተም ከምትናገረው ከምታረገው ምናምን አይ የሆነ ነገር ተጠቅሞ ነው፣ በ normal አይምሮም አይደለም።
ሰውየው ተቀይሮብኛል፣ እንስሶቹ ግን አልተቀየሩብኝም ስለ አርሰናል እየተወራ ይመጣል።
አሉ።
አንተ ስለ አርሴማ እንጂ ስለ አርሰናል የት ታውቃለህ ምናምን ስል መጨረሻ ላይ እኔና እሱ ደግሞ ሌላ
አዎ፣ ስለዚህ እኮ አሁን አይተህ ከሆነ ቀጥቅጠው ነው እኮ መግደል ነው። Even ወደ መጣበት እንኳን እንዲሄድ አይፈቀድም እኮ፣ ገሎ ቀጥቅጦ መግደል ነው በደል።
አውቀዋለሁ እኮ፣ እሱ እኮ ዝም ብሎ ሰው ነው። በቀደም ነዳጅ 300 ብር ሲቀዳ አየሁት አለ። ይሄ ጋንጃ ምናምን አይደለም፣ ምንም የማላውቀው drug የለም። ብዙ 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 ብዙ። ጠዋት ማረንጌታ ብሎ ከሰዓት ማረንጌቻ የሚጨፍር ከሆነ ነው የሚጋጩ ነገሮች የሚያደርግ ሰው።
እኮ አሁን ከ16 ዓመት በኋላ ነው dread የተቆረጠው። የእውነት? እስቲ feeling ኡን ማወቅ እፈልጋለሁ። እሱ
እኔ እንጃ፣ feeling ኡ ፌዴራሉ ነው። ቢላ ይዞ እዚህ ጋር ቆርጦኝ፣ ግንባሬም ቆርጦኝ ነበረ፣ ጸጉሬንም የያዘኝ ፌዴራል ነው የቆረጠኝ። ያው እሱ ደግሞ ምን ታደርጋለህ? ተቋሙን ተጠቅሞ የፈለገው ማድረግ ይችላል። This is Africa።
አንዱኛው ገጠመኝ ሰምቻለሁ ስለ አንተ፣ ብዙ ታዋቂ ሰዎች ጋር የመገናኘት እድሉም ነበረ እዛ ውስጥ፣ ባለሀብቶችም ጋር ነበር። በተለይም ደግሞ ከአቶ አብነት ገብረ መስቀል ነው አባታቸው ስም፣ ከእሳቸው ጋርም የተገናኘህበት ሁኔታ ነበር። እስቲ ንገረኝ።
እዛ ላይ ደግሞ ያልተመቸኝ ሰው ካለ፣ ማንም ባለስልጣን ምንም ምንም የውሸት የሚሰራ ከሆነ እያወጣው social media ላይ እንዳለ እንትና እንዲህ ነው እያልኩ ለህዝብ እየተናገርኩ ነው የምሄደው። ሰውም ደግሞ ሲያቸው አያ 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 ይላል። ይወዳል እኮ ማየት፣ እንዲህ አይነት አዲስ ነገር እኮ ይፈልጋል ማየት። ግን እየገደሏቸው እያለ ስታስብ ነፍስ ነው፣ ፈጣሪ የፈጠረው ነፍስ ነው። አንተ ታፍነህ ስትገደል ማለት ነው። አንተ የሆነ ነገር ሀብሌ የለም። ከዛ ጸጉሬን ስነካው የለም። ለካ እኔ አይደለሁም ማለት ነው። እና ጭላዳም በሌላ level ነው ያሰራሁት ፊልሙ። አማርኛ፣ ኦሮምኛ፣ እንግሊዝኛ ይችላል።
ጭላዳው?
አዎ። ምክንያቱም እኔ የእግዚአብሔር ሱስ አለ። እስር ቤት ሌላ ነው ውጭ ስሰማ፣ ውስጥ ገብቼ ግን ሳየው አምጣ ግን ቆንጨራ ይገዛ መሳሪያ ምናምን ብትለው በቅድሚያ ብር የሚላል። ኦሮሞን የሚጠላ ሊኖር ይችላል። ሌላ ኦሮሞ ጓደኛ አለው እኮ ያ ሰው የሚወደው። ኦሮሞም አማራን እጠላለሁ ይላል፣ ግን የአማራ ጓደኛ አለው። አሁን ለምሳሌ ዶክተር አብይ ችግኝ ሲተክል ይተክላሉ ምናምን ምናምን አብረው ምናምን ይላሉ አይደል? በቃ ወሳኝ ነው ይላሉ አይደል? ከስብሰባ በኋላ ሄደው ቢነቅሉት ደስ ይላቸዋል። ዴንታቸው አይደለም እንዴ? አሁን በቃኝ። እንዲህ አይነት ሰዎች አጠገቤ እንዲደርሱ አልፈልግም። አንዳንድ ሰው አለ እዚህ ህዝብ ውስጥ፣ እነሱን ከማስረዳት የሚሮጥ በሬ መደገፍ ይሻላል። ሁሉም ለሀገር የሚጠቅም ነገር ከሰራ ከሰይጣን ጋር ምንም እሰራለሁ። እሱ ሰው እየገደለ እዛ ልባቸው ምን የቤተሰብ አስተዳዳሪ ስንት ነገር ስንት ራዕይ ያላቸው ወጣቶች ገብቶ ገሎ አንተ እንዴት ትናገራለህ ይላል። እባክህ ድርጊት ይበልጣል አልኩት።